ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ የብዙዎቻችሁ ጥያቄ ለምንድነው live ላይ ማትገቢ፣ ለምንድነው live ላይ ማትገቢ ነው ጥያቄያችሁ ማለት ነው። በነገራችን ላይ live ላይ ከገባው በጣም ብዙ ጊዜ ሆኖኛል። ያው አለመቻችልኝ ብሎ ነው፣ አለመመቻቸት ነው። እውነት ለመናገር 1 ሰዓት ወይም 30 ደቂቃ መግባት ሰዓት አጥቼ አይደለም፣ ግን ክላሴ በጣም ጠባብ ስለሆነች live ላይ ለመግባት አይመቸኝም ማለት ነው። እና ዛሬ ደግሞ እንግዲህ ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። እሱ ምንድን ነው? በተለይ አዲስ አዲስ ከኢትዮጵያ ለምትመጡ፣ ከኢትዮጵያ ስንመጣ ብዙ ጊዜ ስራው ይደናገረናል። ለምሳሌ ልብስ መተኮስ። ልብስ መተኮስ አሁን ብዙዎቻችን እንዴት አድርገን ነው የምንተኩሰው? ላሳያችሁ። እንደዚህ አድርገን ነው የምንተኩሰው። አያችሁት? አሁን በእኔ ቁመት ሊደርስ ምንም አልቀረው ማለት ነው። እንደዚህ አድርጋችሁ ነው በብዛት እኔ ሳያችሁ የምተኩሱት። እኔ social media ላይ ራሱ ስከታተል ብዙ ልጆች አሉ ልብስ እየተኮሱ live ላይ የሚገቡ ማለት ነው። እና ብዙ ጊዜ ሳያቸው እንደዚህ አድርገው ነው የሚተኩሱ ማለት ነው። እኔም ወደ እንደመጣው አካባቢ እንደዚህ ነበር የምተኩሰው። አረ እንደውም ከዚህ በላይ ከፍ አድርጌ ወደ ላይ ማለት ነው። ቆይ ላሳያችሁ። የመጨረሻው ነው ይሄ። እና እንደዛ አድርገን ነው ብዙ ጊዜ የምንተኩሰው። ግን ይሄ በጣም ስህተት ነው። አንደኛ power አይሰጠንም። Power አሁን ለምሳሌ ይሄ በቁመት ልክ ሆኖ እንደዚህ power እንደዚህ ማለት አለብኝ ግዴታ ማለት ነው። ሁለተኛ ነገር ለልብሱ በደንብ አንተኩሰው ማለት ነው። ስለዚህ ልብስ ስተኩሱ ምን ማድረግ እንዳለባችሁ ልንገራችሁ። እኔ ከእናንተ በላይ አውቄ ሳይሆን እኔ የጠቀመኝ ነገር ስለሆነ ነው ማለት ነው። ስለዚህ ዝቅ አያችሁት? ዝቅ አሁንም አለቅም ደግሞ ዝቅ ሲል ደግሞ ወገባችሁን ያማችኋል። መካከለኛ አሁን ይሄ መካከለኛ ነው፣ አሳያችኋለሁ ማለት ነው። እንደዚህ አሁን ለምሳሌ ስተኩስ ተመልከቱ። ቅድምና አሁን አንድ አይደለም። አሁን ይሄ ለራሱ power ይሰጠኛል። ሰውነቴ ከላይ ወደታች ስለሆነ የምተኩሰው power ይሰጠኛል ማለት ነው። እንደምታዩት ልብሱንም በስነ ስርዓት ተኩሳለሁ፣ እኔም ጉልበቴን እቆጥባለሁ ማለት ነው። እንደምታዩት ለራሱ ሰውነቴ ራሱ ለእጄ power ይሰጠኛል ማለት ነው። Power ስለዚህ ልብስ ስትተኩሱ በአንደኛ አሁን የመጣሁበት ጉዳይ ምንድን ነው? ልብስ ስትተኩሱ እንትን አትበሉት፣ በጣም ከፍ አታድርጉት፣ በጣም ዝቅ አታድርጉት። ዝቅ ካላችሁት ደግሞ ወገባችሁን ያማችኋል ማለት ነው። አለቅጥ ከፍ ካለ ደግሞ power የላችሁም፣ power እንትን ማለት መሳብ አትችሉም። ልብሱም ደግሞ ድካም ብቻ ነው እንጂ በስነ ስርዓቱ አይተኮስላችሁም ማለት ነው። ስለዚህ መካከለኛ ላይ አድርጋችሁ ልብስ ስተኩሱ መካከለኛ ላይ አድርጋችሁ ነው መተኮስ ያለባችሁ ማለት ነው። እና እንግዲህ ብዙ ጊዜ ጠፋሽ ላላችሁኝ አለሁ፣ ቪዲዮ ለቃለሁ። Live ላይ ለመግባት ነው ያልተመቻቸልኝ እንጂ ቪዲዮ እየለቀኩ ነው። አይዞሽ በርቺ ጠንክሪ ለምትሉኝ ደግሞ እጅግ በጣም ነው የማመሰግነው። ምክንያቱም እውነት ለመናገር ዩቱብ ብዙ ወዳጅ የምናፈራበት ነው። ብዙ ብዙ እኔ እግዚአብሔር ነው የምላችሁ በዩቱብ ልክ እንደ እህት የሆኑኝ ወዳጆች አሉ፣ እህቶች አሉ። እና ያው ዩቱብ ብዙ ነገር እናውቅበታለን። ከማወቅም አንጻር ደግሞ ከዛም በላይ ደግሞ ብዙ ሰው እናገኝበታለን፣ ብዙ መልካም ሰዎች እናገኝበታለን ማለት ነው። የኔ ዩቱብ አሁን እዚህ መድረስ ፍቅርዬ ናት። ፍቅርዬ የምትባል አንድ እህቴ እንግዲህ እኔ እሷን ያወቅኳትኝ በ social media ነው፣ ግን በጣም መልካም ሰው እግዚአብሔር ነው የምላችሁ፣ በጣም በጣም ማለት ነው መልካም ሰው የሆነ አንዳንዴ እንደዚህ በ social media ታውቃችሁ እንደዚህ ማለት እንዴ እስከምትሉ ድረስ ማለት ነው። እና በጣም ይገርመኛል አንዳንዴ እግዚአብሔር ነው የምላችሁ፣ መወለድ ቋንቋ ነው። አንዳንድ እህቶች እኮ አንዳንድ ልጆች ልክ እንደ እህት ውስጣችሁ የሚቀመጡት ነገር አለ ማለት የውስጣችሁን የሚያነቡ። በስደት እኔ ያኔ ብዙ መልካም ሰዎችን ተዋውቂያለሁ። እንዲሁም ደግሞ በ social media ም እንደዚሁ ስደት ላይ ሆኜ ብዙ ሰዎችን ተዋውቂያለሁ ማለት ነው። እና ይሄው ነው። ሌላ እንግዲህ ዋናውና ደግሞ የመጣሁበትን ስነግራችሁ ስደት ያላችሁ ላይ ይሄ ፊት ለፊት ያረኩላችሁን አትክልት ተጠቀሙ ተጠቀሙ ማለት ነው። ምክንያቱም እኔ ለብዙ ጊዜ ተሸውጄ ነበር። ይሄ ፊት ለፊት ላይ ያደርግላችኋለሁ። ይህንን አትክልት በደንብ ተጠቀሙ። በተለይ በተለይ በሙቀት ሰዓት፣ አሁን ሙቀት ነው፣ ውሃ መጠጣት እንደውም ችግር ያለባችሁ በተለይ ውሃማ አትክልት ስለሆነ ብሉት፣ ተጠቀሙት ማለት ነው ቤተሰቦቼ። ይሄው እንግዲህ የት ነበርሽ ለምንድን ነው ላይ ብላይ ያልገባችሁ ብላችሁ ያው ገብቻለሁ ዛሬ። እንግዲህ የት ናችሁ? የት ናችሁ? ገባ ገባ በሉ፣ አብረን ልብስ እንተኩስ ማለት ነው። በነገራችን ላይ እኛ የመዳም ቅመሞች ብዙ ጊዜ ለራሳችን ጊዜ አንሰጥም። ያለችን ሰዓትም ስልክ ላይ ነው የምናባክናት። የታወቀ ነው። ስለዚህ ጊዜያችንን እንጠቀም በአግባቡ። ያለ አግባብ ጊዜ በነገራችን ላይ ወርቅ ነው ጊዜ ማለት ነው። ዛሬ እንደዋዛ እንደፈዛዛ የምናሳልፋት ጊዜ ብዙ ነገር ታሳካልናለች፣ ብዙ ነገር ታሳጣናለች ማለት ነው። ጊዜያችንን በአግባቡ በተጠቀምን ቁጥር ስኬታማ እንሆናለን። ግን ጊዜያችንን ዝም ብለን እንደዋዛ ፈዛዛ የምናሳልፈው ከሆነ እድሜያችንንም ጊዜያችንንም ያለ አግባብ እንጨርሳለን ማለት ነው። ስለዚህ በዋነኛ ነገር አረብ ሀገር ያለ ልጆች እኔ አንዳንዴ ግርም ይለኛል። እግዚአብሔር ነው የምላችሁ። በጣም የሚገርመኝ እንደታውቃላችሁ እንዴት የሰው ሰው ቤት እንደዚህ የሰው ግልምጫ ችሎ ሌት ተቀን ሰርቶ እንቅልፍ አጥቶ ማረፍ እየፈለገ ሳያርፍ እየሰራ እንዴት ብሩን ያለ አግባብ አይጠቀምም ብዬ አንዳንዴ ግርም ይለኛል። ምክንያቱም ብዙ ልጆች አላችሁ ደፋ ቀና ብላችሁ ሰርታችሁ ብራችሁን ግን አላግባብ ዝም ብላችሁ እንደው ጽድቅ እንኳን ቢሆንላችሁ ለነፍሳችሁ እኮ ችግር የለውም እኮ። ወይ ለነፍሳችሁ አልሆናችሁ ወይ ለስጋችሁ አልሆናችሁ የውሃ ላይ ኩበት ሆናችሁ ዝም ብላችሁ የምትዋልሉ ማለት ነው። እግዚአብሔር በቃ ደግሞ እኮ ላለው እኮ ነው የምትሰጡት እኮ፣ ለሌለው ብትሰጡት እኮ ጽድቅ ነበር እኮ፣ በሰማይም እኮ ጽድቅ ይሆንላችኋል። ግን ላለው ላለው ነው የምትሰጡት። ይሄ ደግሞ ምች ነው። እግዚአብሔር ነው የምላችሁ፣ ይሄ ምች ነው። ምክንያቱም ለሀብታም ብትሰጡት ምን ትርጉም አለው? አለው፣ ሞልቶታል፣ ተርፎታል። ለድሃ ብትሰጡት ግን የዕለት ጉርስ የሌለው ነው። እስኪ ተመልከቱ። እኔ አንድ ወንድም አለ ፌስቡክ ላይ በጣም የምከታተለው፣ በሚሰራባቸው ቪዲዮዎች ሁሉ የገዳማቶችን ስም ያስገባል። የገዳማቶችን account ያስቀምጣል። እኔ በጣም ነው የሚገርመኝ እሱ ልጅ በጣም እግዚአብሔርን በጣም እንደዚህ ነው በቃ መመረቅ። በነገራችን ላይ መርዳትም መመረጥ ያስፈልጋል። ዝም ብሎ መርዳት አይቻልም። እና ባለፈ የሰማሁት ነገር ምንድን ነው? ለኪራ አይፎን፣ የመዳም ቅመሞች አይፎን ማለት ነው። የመዳም ቅመሞች አይፎን ገዝተው ስጦታ ሰጡት ማለት ነው። ከዛ በሱ ገርሞኝ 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 ሳያልቅ ሌላ ደግሞ ምን ብሰማ ጥሩ ነው? ለጽናት የቤት ክራይ ተከፈለላት፣ ፎቅ ተከራይተው በቃ live እንድትገባ ብቻዋን ቤተሰብ ጋር ስትሆን እንዳትቸገር። እስኪ እዛ የተራቡት አዲስ አበባ መንገድ ላይ ያሉትን እስኪ አብሉ፣ ጎበዝ ከሆናችሁ ማለት ነው። እዛ አዲስ አበባ ለዕለት ጉርስ ከቆሻሻ ውስጥ አውጥተው የሚወጡ የሚበሉ ልጆች አሉ። ከቆሻሻ ገንዳ ውስጥ አውጥተው የሚበሉ ልጆች አሉ፣ አዲስ አበባ ውስጥ ማለት ነው። እስኪ ለእነሱ እርዷቸው፣ ላለው ከምትሰጡ ለእነሱ እርዷቸው እስኪ። እንደው ጉድ እኮ ናችሁ፣ እግዚአብሔር ነው የምላችሁ። አንዳንዴ ግን እኔ በአሁኑ ሰዓት የተረዳሁት ነገር ማለት ነው ኢትዮጵያ ያሉ ሰዎች፣ አረብ ሀገር ያሉ ሴቶች ሾጥ ናቸው፣ እብድ ናቸው ያሉት እውነታቸውን ነው። እኔ በትክክል አሁን አረጋግጫለሁ። እውነት ለመናገር አንድ ሕሊና ያለው ሰውና ትክክል የሚያስብ ሰው እንዴት ላለው ይረዳል? መንገድ ላይ የሚለብሱት የሌላቸው፣ ቅማል የሚጫወትባቸው፣ ራብ የሚጫወትባቸው፣ ደረቅ ዳቦ ያረረባቸው፣ ደረቅ ዳቦ ማግኘት ያልቻሉ ለእነሱ አትረዱም? እውነት እንደው ለጀብድ ነው እንጂ ለጀብድ ለማድረግ ፈልጋችሁ ነው እንጂ ለእነሱ አትረዱም። ጽድቅ ከፈለጋችሁ ግን እናንተ ጽድቅን ሳይሆን ጀብድን ነው የምትፈልጉት። ጀብድ ማለት ነው። እገሌ አረብ ሀገር ሰርታ እንዲህ አረገች፣ እገሌ እንደዚህ አረገች። እንዴ እኔ እኮ እግዚአብሔር ነው የምላችሁ ግርም ነው የምትሉኝ፣ እንደው ግርም።
እናትሽ የቡና መግዣ የላትም፣ አንቺ ላለው ለሀብታም አይፎን ትገዣለሽ። አቤት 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 አቤት! እግዚአብሔርን ነው የምላችሁ። በነገራችን ላይ መርዳት ከቤተሰብ ይጀምራል። አንዳንዶቻችሁ ደግሞ በጣም የምትገርሙኝ ነገር ማለት ነው፣ በጣም የምትገርሙኝ ነገር ቤተሰብ አይረዱም፣ የውጭ ሰው ነው የሚረዱት። እግዚአብሔርን ነው የምላችሁ። እኔ ማቃት ልጅ አለች እና ቤተሰቦቿ በጣም ተቸግረው እንዴ አንግባባም፣ ሰው በሰው ነው ማለት ነው። እኔ ጓደኛዬ አይደለችም እና ቤተሰቦቿ ተቸግረው ከሌላ እየተበደሩ ማለት ነው። እሷ ግን ሌላ ሰው ትረዳለች። እንደዚህ እንደ አሁን አይፎን እንደገዙት እንደ ጀብድ እንዳረጉት ማለት ነው። ምን ጉድ ናችሁ ግን እናንተ? እኔ ማለት ነው አባቴ ላኪልኝ ብር ካለኝ ከሌለኝ ተበድሬ ነው የምልክለት። ተበድሬ ተበድሬ እልክለታለሁ። ምክንያቱም እርዳታ ከቤተሰብ ይጀምራል። ቤተሰብ እየተቸገረ ለውጭ በሰጥ ምን ትርጉም አለው? ኃጢአት ነው፣ እንደውም ኃጢአት ነው። እና እንደዚህ ለፍታችሁ ደክማችሁ ገንዘባችሁን ያለ አግባብ የምታጠፉ ሰዎች እኔ በጣም ነው የምትገርሙኝ። እናንተ ሲጀመር እኔ ጤነኞች ሁሉ አትመስሉኝም። ይቅርታ አድርጉልኝ ላነጋገሬ። ምክንያቱም አንድ የጤነኛ የሆነ ሰው እንዴት ነው ቤተሰቦቹ እየተቸገሩ ለውጭ ሰው የሚረዳ? እንዴት ነው መንገድ ላይ የሚበሉት አጥተው የሚለብሱት አጥተው በብርድ በራብ እንትን እየተቃጠሉ እንዴት ነው ሰው ላለው የሚረዳ? እግዚአብሔር ነው የምላችሁ። እኔ በጣም ስለሚገርመኝ ነው በጣም ማለት ነው። እውነት ማስተዋልን ይስጠን እግዚአብሔር፣ ማስተዋሉን ይስጠን እግዚአብሔር ነው የምላችሁ። ይሄ ምች ነው፣ መለከፍ ነው እንዴ። እዚህ ጋር ስለመቤቴ ተራብኩኝ እያለ እዛ ጋር ጥጋብ ለነፋው እና ለጠገበው መላክ ምን ማለት ነው? እግዚአብሔር ምን ማለት ነው? ኧረ ተው፣ ኧረ ተው፣ የመዳም ቅመሞች፣ ኧረ ተው፣ ጭንቅላታችሁን አሰሩ። ኢትዮጵያ ገብታችሁ የታክሲ ብር ታጣላችሁ። የታክሲ ማለት ነው። ያ የተቸገረ ሰው ግን ብትረዱት የዛ ጸሎት ራሱ ይጠብቃችኋል። እግዚአብሔር ነው የምላችሁ። በመጀመሪያ የእግዚአብሔር ጥያቄ የተራበ አብልታችኋል ወይ? የተጠማ ጠጥታችኋል ወይ? የታመመ ጠይቃችኋል ወይ? የታሰረ አስፈታችኋል ወይ? ጠይቃችኋል ወይ? ታርዤ ብመጣ አልብሳችሁኛል ወይ? ተጠምቼ ብመጣ ጠጥታችሁኛል ወይ ነው የሚል። እንግዲህ እግዚአብሔር መቼም እኛ ቤት ሊመጣ ሆኖ አይደለም፣ ግን እግዚአብሔር የሚመጣው በሰው አምሳል ነው። ለምሳሌ አሁን መንገድ ላይ የኔ ቢጤ ልናገኝ እንችላለን። ምናልባት ያ የኔ ቢጤ ስለ እግዚአብሔር ብሎ ተለመናችሁ። እንግዲህ ያ የኔ ቢጤ ምናልባትም ከእግዚአብሔር የተላከ ሊሆን ይችላል። እግዚአብሔር በሱ አምሳል አድርጎ የላከው ሊሆን ይችላል ለእናንተ ማለት ነው። አያችሁ። ስለዚህ እንደዛ መንገድ ላይ እየተማጸነ ስጡኝ በመብርሃን በእግዚአብሔር እያለ አልፋችሁ ምንም ላልጎደለባቸው ለሞላቸው ለተረፋቸው መርዳት ምን ማለት ነው? ቆይ እስቲ አሁን ተምን ሊቆጠርላችሁ ነው? ገሊት እንደዚህ ያደረገች ገሌ እንደዚህ ያደረገ እንድትባሉ? ኧረ ተው፣ ኧረ ተው ግን ተው። በነገራችን ላይ ማለት ነው ካላወቅንበት ገንዘባችን ራሱ እንደሚያጠፋን ታውቃላችሁ። በገንዘባችን ራሱ ኃጢአት እንደምንሸምትበት ታውቃላችሁ ካላወቅንበት እኛ። አንዳንድ ሰዎች የሚገርመው ነገር ሀብታም ስለሆኑ ብቻ ጽድቅ የሚጸድቁ ይመስላችኋል። በጭራሽ። እሱ ገሌማ ሀብታም ነው እኮ ይሰጣል፣ ይጸድቃል ብለው የሚያስቡ ሰዎች አሉ። አይደለም። ሀብታምም ቢሆን ሀብታም ብንሆን ገንዘብም ቢኖርን ካላወቅንበት አንጸድቅበትም፣ እንጠፋበታለን። እንደውም ማለት ነው እንጠፋበታለን እንጂ አናድግበትም፣ ወይም ደግሞ ነፍሳችንን አናድንበትም። ያ ገንዘባችን ሊያጠፋን ሁሉ ይችላል ካላወቅንበት ማለት ነው፣ ካላወቅንበት። ስለዚህ ገንዘባችንን የት ላይ እንደምናውለው ማወቅ አለብን። እግዚአብሔር ነው የምላችሁ፣ ማወቅ አለብን። በቃ ዝም ብሎ ቢሰሩት ቢሰሩት ቢያግበሰብሱት፣ አሁን ለምሳሌ በወር እስከ 100,000 ብር የምትበሉ ትኖራላችሁ፣ እስከ 50,000 ብር የምትበሉ ትኖራላችሁ። ምን ዋጋ አለው? ገንዘባችሁን በአግባብ ካልተጠቀማችሁት ምን ዋጋ አለው? ምን ዋጋ አለው እንዴ? አውቃለሁኝ ለተቸገረ እንትን ለታመመ እንደምታሳክሙ አውቃለሁ። ግን ደግሞ ብዙዎቻችሁ ለታመመ ከምታሳክሙ ይልቅ ላለው እንደ ጀብድ ስማችሁ ይጻፋል እዛ ጋር እገሌ ይህን ያክል አወጣች ይባላል፣ እገሌ ይህን ያክል አወጣች ይባላል። ያ ለእናንተ ጀብድ ነው። ግን ማድረግ ያለባችሁ በሰማያዊ እግዚአብሔር ብቻ የሚያውቀውን በግልጥ በግልጥ ሰጥታችሁ በስውር የሚሰጣችሁን እግዚአብሔር ነው ማየት ያለባችሁ። እንግዲህ ይቺ ዓለም ቀሪ ናት። እኔ እንደዚህ ስላችሁ እኔ ጻድቁኝ አይደለም፣ እኔም ኃጢአተኛ ነኝ እንደናንተ። ግን እርግጠኛ ሆኜ የምነግራችሁ ገንዘቤን ያለ አግባብ አላጠፋም። በጭራሽ ገንዘቤን በጭራሽ ያለ አግባብ አላጠፋም። እግዚአብሔር ነው የምላችሁ፣ እግዚአብሔር ነው የምላችሁ፣ ያለ አግባብ አላጠፋም። በዚህ እርግጠኛ ሆኜ እነግራችኋለሁ። ጻድቅ ነኝ ወይም ደግሞ እኔ ኃጢአት የለብኝም አልላችሁም። ኃጢአተኛ ነኝ እኔም። ግን ደግሞ ገንዘቤን የት ላይ ማዋል እንዳለብኝ አውቃለሁ። ገንዘቤ የእኔ መጥፊያ እንዲሆን አልፈልግም። አሁን እናንተ ለሀብታም ሰጥታችሁ አትጸድቁም፣ መጥፊያችሁ ነው እንደው የሚሆነው። ምክንያቱም እዚህ ጋር የተራባላ፣ እዛ ጋር ለሀብታም እናንተ ስትሰጡ፣ እዚህ ጋር ግን የተራባላ አያችሁ። እሱን ነው እያልኳችሁ ያለሁት ማለት ነው። እንደዚህ ስላችሁ ደግሞ ቃለች ምናምን አይደለም፣ ለሱ ስለገዛችሁለት አንዳንድ ሰዎች የምትሳደቡ ልጆች ስላላችሁ ነው ማለት ነው። በጭራሽ ለምን ቀናለሁ እኔ ግን ገንዘባችሁን በአግባብ ተጠቀሙት ነው እያልኩ ያለሁት። ገንዘብ በአግባብ ካልተጠቀምነው ነፍሳችንንም ስጋችንንም አሟሟታችንን ያከፈዋል ማለት ነው። እንዴ አንዳንዴ እኮ አይታችሁ ከሆነ በፊልም ወይም ደግሞ በድራማ እየመሰሉ የሚሰሩት እኮ እውነተኛ እኮ ነው። አይታችኋል አይደለም? እውነት እኮ ነው። አንዳንድ ድራማዎች አይታችሁ ከሆነ የራሳችሁን ታሪክ የሚገልጥ ድራማ አይታችሁ አታውቁም? እኔ አሁን አንዳንዴ ድራማ ሳይ ማለት ነው የራሴ ታሪክ መስሎ የሚታየኝ ነገር አለ። ለምሳሌ የእነ አደይ ድራማ፣ አደይን ሳያት እኔን ራሴን ነው ምስላት። ማለት ምን ያክል ሰው ቤት ሆናችሁ እናንተ ደሃ ስለሆናችሁ ብቻ ምን ያክል ሰው ዝቅ አድርጎ እንደሚያያችሁ ማለት ነው። እኔ ሰው ቤት ስላደኩኝ፣ ሰው ቤት ስለሰራሁኝ ማለት ነው ይገባኛል። አሁን አደይ ታሳዝነኛለች፣ ምክንያቱም እመሙን ስለማውቀው ማለት ነው። አውቃለሁ ድራማ ነው፣ ግን የሚሰራው ግን እውነተኛን በተመለከተ ነው። ምክንያቱም እኔ ስለማውቀው ማለት ነው። ስለዚህ እነዛ ያሰራው ያቺ ደግሞ አሰሪዋ ደግሞ ማለት ነው አያችኋት፣ ሀብታም ስለሆነች ብቻ እንዴት በሰው ሕይወት እንደምትጫወት። ታዲያ ይሄ ሀብት እኮ ይቺ ሀብታም እንግዲህ መጥፊያዋ ሆና አይደለ? ሀብቷን ስላላወቀችበት ከእግዚአብሔር ጋር ትከካድበታለች ማለት ነው። እና ታላወቃችሁበት ሀብት ያጠፋችኋል ያልኳችሁ ለዚህ ነው። ሀብታችንን ካላወቅንበት አይደለም አሟሟታችንን ራሱ ያከፋዋል፣ አሟሟታችንን ራሱ ያጠፋብናል ማለት ነው። ሌላው ቀርቶና ለማን መስጠት እንዳለብን ለይተን እንወቅ። እግዚአብሔር ነው ብላችሁ የምትሰጡትን ሰው ለይታችሁ እወቁ፣ ለይታችሁ እወቁ። አንድ ሰው ወጥቶ social media ላይ እንደዚህ አድርጉ ስላላችሁ ብቻ አይደለም። በቃ እናንተ አስባችሁ አውጥታችሁ አውርዳችሁ ምን ባረግ ይሻለኛል፣ በሰው እንትን አትበሉ፣ በሰው አትመሩ፣ በራሳችሁ። ለምሳሌ ይህን ባረግ ጥሩ ነው ወይስ አይደለም፣ ይሄ ነገር ለእኔ ይሆናል ወይስ አይሆንም። አንዳንዶቻችሁ እኮ እገሊት በለጡ ልብስ ስለገዛች ብቻ ማለት ነው፣ በለጡ ልብስ ስለገዛች ብቻ እናንተ ተበድራችሁ የምትገዙ ሰዎች አላችሁ። እሷ ስለገዛች ብቻ ማለት ነው። በራሳችሁ ተመሩ። እግዚአብሔር ነው የምላችሁ። በራሳችሁ መግዛት ካለባችሁ በራሳችሁ እንጂ እገሊት ስላረገች አይደለም። እናንተ ናችሁ ጓዳችሁን ውስጣችሁን የምታውቁ። ስለዚህ ገንዘባችሁን ለምን ለምን ማድረግ እንዳለባችሁ ለይታችሁ እወቁ። እንደዚህ እየለፋችሁ እግዚአብሔርን አንዳንዴ እኮ ይገርመኛል። እስኪ ተመልከቱት ልፋታችንን በዚህ በሙቀት በቃ ሌሊት እንኳን እንቅልፍ እንኳን አተን እንቅልፍ መተኛት ፈልገን እንቅልፍ እያቋረጥን እየተነሳን እንዴ ስንቶቻችን እኮ አለን ሌሊት እንኳን ማንተኛ። እኔ የማውቃት ልጅ አለች ሌሊት አምስቴ ስድስቴ ተነስታ ሽንት ቤት መታስገባ አሮጊቶችን ማለት ነው። እኔ አውቃታለሁ። ግን በጣም ጎበዝ ጀግና አንበሳ ናት። በጣም ጎበዝ ጀግና አንበሳ። ገንዘቧን ያለ አግባብ አታወጣም፣ ያለ አግባብ አታወጣም። አንድ ፍቅረኛ የያዘችና በጣም የዋህ ናት፣ ምስኪን ናት፣ በጣም ደግ ናት። እና ደግነቷን አይቶ ቀረባት። የሀገሯ ልጅ ነው ግን ማለት ነው። ብር ጠየቃት። ብር ሲጠይቃት አይ አብረን ከሆን በኋላ ነው ስትለው ላጥ ብሎ ሄደ። አያቸው፣ ጀግና ጎበዝ ማለት ነው ጎበዝ። ስለዚህ ብራችንን እንዴት ማውጣት እንዳለብን ለምን ማውጣት እንዳለብን ለይተን ካወቅን ማለት ነው አላስፈላጊ የሆኑ ሰዎች በህይወታችን አይቆዩም። ጥርግ ብለው ነው የሚሄዱት። እግዚአብሔር ነው የምላችሁ። ግን ብራችንን ዝም ብለን ለያገኘ ነው የምንረጭ ከሆነ እኛ ውስጥ ያሉ ሰዎች ትክክለኛ የሆኑ ውሸታሞች ይሆኑ አስመሳዮች ይሆኑ አናውቀውም። ምክንያቱም እኛ ዝም ብለን ነዋ ብራችንን የምንረጭ። ለምሳሌ ፍቅረኛ ስንይዝ ዝም ብለን እያነሳን ብር የምንልክ ከሆነ ማለት ነው ያ ሰው እኛን ይሆን ብራችንን ይሆን የሚያፈቅረው ማወቅ አንችልም። ስለዚህ የሆነ ጊዜ ላይ እንደው አሁን ለምሳሌ እንደው ሰው ሲቸገር መቼም ለተራበ ይሰጣል አይደለም? ልትልኩ ትችላላችሁ። ግን ማለት ነው የሆነ ጊዜ ላይ ዝም ብሎ ለቅብጥ ምናምን ብር ሲጠይቃችሁ አትላኩለት። ከዛ ያ ሰው ትክክለኛ ነው አይደለም የሚለውን ታረጋግጣላችሁ። ትክክለኛ ካልሆነ ጥርግ ብሎ ይሄዳል፣ ለብራችሁ ብሎ ከመጣ ማለት ነው። አይ ግን ትክክለኛ ሰው ከሆነ ግን ይቀመጣል ማለት ነው። አያችሁ። ስለዚህ ብራችሁን ምን ላይ ማዋል እንዳለባችሁ ለይታችሁ እወቁ ነው አጭሩ። ምክንያቱም እኛ አረብ ሀገር ያለ ልጆች በጣም የዋሆች ነን። እግዚአብሔርን ነው የምላችሁ፣ ለተቸገረ የምንደርስ፣ በዚሁም ደግሞ በጣም ደግሞ እታይ እታይ የምንል ደግሞ አለን። ዝም ብለን በቃ እታይ እታይ ለጀብድ ብቻ ለጀብድ ብቻ ስንት ዓመት የሰሩ እኮ ማለት ነው ከ10 ዓመት በላይ የሰሩ ሰዎች ኢትዮጵያ ገብተው የታክሲ የሚያጡ ሰዎች እንዳሉ ነው የምነግራችሁ። የታክሲ ምክንያቱም እዚህ 3 ወር 4 ወር ይሰራሉ፣ 6 ወር እና 7 ወር ይቀመጣሉ። በየሺሻ ቤቱ፣ በየጫት ቤቱ፣ በየዲስኮ ቤቱ ናቸው። አያችሁ፣ አንድ ልጅ ስታጫውተኝ የዛሬ 3 ዓመት አካባቢ ነው፣ ገና እዚህ ቤት ሳልገባ እና 4 ዓመት ይሆነዋል። እዚህ ቤት ከገባሁ እኮ 4 ዓመት ሊሆነኝ ነው። እና ስታጫውተኝ እንደዚህ ሰው ቶሎ ነው የሚግባባኝና አጋጣሚ ሆኖ አንድ ላይ ነበር የምንሰራው። 7 ዓመቴ ነው አለች። በዛን ሰዓት እንግዲህ 7 ዓመቷ ነው፣ ከ4 ዓመት በፊት ማለት ነው። እና ምንም የለኝም አለች። ምንም የላትም ሀገሯ። ከዛ አንድ ቀን እኔና እሷ፣ እኔ ከሰዓት ነው የምገባው፣ እሷ ጠዋት ገብታ እስከ 6 ሰዓት፣ በኢትዮጵያ እስከ 6 ሰዓት ነው ሰርታ የምትወጣው። እኔ ደግሞ በኢትዮጵያ 6 ሰዓት ወጥቼ በኢትዮጵያ ማታ 6 ሰዓት ነው የምወጣው ከስራ። ከዛ የዛን ሰዓት እያለ አንድ ቀን ብር ታላበድርሽኝ አለችኝ። 20 ዶላር አበድርኝ አለችኝ። ከዛ ኧረ እኔ ምንም የለኝም አልኳትኝ ማለት ነው። ስላት ኧረ በእናትሽ በጣም አስፈላጊ ነው አለችኝ። በጣም ነው የምፈልገው በጣም አለችኝ። ቅዳሜ ቀን ነው፣ እኔ ምንም የለኝም አልኳት። የዛን ጊዜ ደግሞ እኔ ብር አዲስ ስለነበርኩኝ በቃ ብር እንትን እፈራለሁ፣ አልይዝም በእጄ፣ ተቀብዬ ነው የምልከው ወደው ማለት ነው። በቃ በጣም ነው የሚያስፈልገኝ አለች። በቃ ከዛም በኋላ ወጥ ቤቱ ጋር ሄዳ 20 ዶላር ተበደረች። ወጥ ቤቱ ጋር ማለት ነው። እኔና እሷ ስራችን ጽዳት ነው። ከዛ ትንሽ ቆየት ብላ ቤቷ ከደረሰች በኋላ ዝንጥንጥ ብላ ለብሳ ምናምን በእኛ አጠገብ መጣች። መንገዱ ዳር ነው ሆቴላቸው የሰዎቹ። ከዛም በኋላ በዛ መጣችና እንዴ የት ልትሄጂ ነው አልኳትኝ። ትምህርት ቤት ነው አለችኝ። ቅድም እኮ ብር የፈለግኩት ለዚህ ነበር ትምህርት ቤት ስትለኝ፣ አንቺ ደግሞ አትቀልጂ፣ አሁን ትምህርት ቤት አረብ ሀገር እንዴት ነው ስላት፣ እባክሽ አንቺ ደግሞ እሑድን ሰንበት ነው ካላልሽ አይገባሽም፣ ዲስኮ ልሄድ ነው አለችኝ። እንግዲህ አስቡ፣ ተበድራ ተበድራ ማለት ነው ዲስኮ እንግዲህ ተበድሮ ዲስኮ፣ ዲስኮ ማለት እንግዲህ ብዙዎቻችሁ የማታውቁ ከሆነ ጭፈራ ቤት ማለት ነው። እና እንደዚህ አይነት ልጆችም አሉ። አያችሁ፣ እነዚህ አሁን እድሜያቸውንም ገንዘባቸውንም ያለ አግባብ የሚያባክኑ ማለት ነው። ያለ አግባብ አስቡ እንግዲህ በጣም ነው የሚያሳዝኑኝ። እግዚአብሔር ነው የምላችሁ በጣም። አሁን ያቺ ልጅ እንግዲህ በዚህ ሰዓት እስካሁን ድረስ እዚህ ሀገር ናት። ከዛም በኋላ እኔ ከዛን ስራ ያን ስራውን ምንም እንትን አላለኝም፣ ማዳም ቤት ይሻለኛል ብዬ ተውኩትኝ ስራውን ማለት ነው። ከዛ ወጣሁ፣ ማዳም ቤት ገባሁ። ከዛም በኋላ እዚህ ቤት ነኝ በቃ ከ4 ዓመት በፊት እንግዲህ የዛን ጊዜ 7 ዓመቷ ነው። አሁን ስንት ዓመቷ ነው? 11 ዓመቷ ነው። እስካሁን አለች። ከኔ ጋር እናወራ ምን ያህል አወራትም። ከዛ ወጣሁኝ። በስንተኛው ጊዜ ነው ስልክ ቀየርኩኝ። ያው ኢሞ ላይ ታውቃላችሁ፣ save ያደረጓችኋቸው ስልኮች ይወጣሉ። ከፈለጋችሁ ግን እኔ እንደዚህ አላማ ይኸው የሌላቸውን ሰዎች ማውራት አልፈልግም። ይቅርታ አድርጉልኝና እግዚአብሔር ነው የምላችሁ አልፈልግም። እና ለዚህ ነው ገንዘባችሁን ያለ አግባብ አታጥፉ የምላችሁ ለዚህ ነው ማለት ነው። አሁን ያችን እስካሁን አለች እዚህ ሀገር ግን በቃ ትሰራለች፣ ታጨሳለች፣ ትጠጣለች። መጠጥ መገልበጥ ግልብጥ ነው፣ ታጨሳለች። በቃ ሌላ ዓለም በቃኝ ነው በቃ ምንም የሚያስጨንቃት ነገር የለም። ምንም careless ናት የመጨረሻ። እንደዚህ ስላችሁ በጣም ጥሩ ልጅ ናት እኮ፣ ምስኪን ናት እኮ፣ ግን ለራሱ አታውቅም። ገባችሁ?
ይህ ደግሞ ግዴታ አረብ ሀገር ላይ ስንመጣ የመጣንበትን ዓላማ ማወቅ አለብን። ምክንያቱም አገራችን ብንሆን እኮ አግብተን መውለድ እንችላለን። ከቤተሰብ ጋር መውጣት መግባት እንችላለን። ብዙ ነገር አለ አይደለ? ግን እዚህ ጋር የቤተሰብ ናፍቆት ይቅርብን ብለን፣ እድሜያችን ልጅ ሳንወልድ ይሄድ ችግር የለውም ብለን ብዙ ነገር መስዋዕት አድርገን እንደገና ደግሞ ገንዘባችንን ደግሞ ያላግባብ መጠቀም አያችሁ፣ ከባድ ነው፣ ከባድ ነው በጣም። ስለዚህ ለዚህ ነው ገንዘባችንን በአግባብ እንጠቀም እምላችሁ ማለት ነው። ላለው አንስጥ። ከቻለ ከቤተሰቦቻችን ከተረፈን፣ ብዙዎቻችን ቤተሰቦቻችን ለመርዳት ነው መቼም አረብ ሀገር የመጣን እንጂ አንድ ራሳችን ኢትዮጵያ መኖር ቸግሮን አይደለም። ይሄ የታወቀ እኮ ነው። ግን ዋናው የመጣ ነው ምንድን ነው? ቤተሰቦቻችንን ለመርዳት እስከሆነ ድረስ ከቤተሰቦቻችን የሚተርፍ ካለ መርዳት ከፈለግን የተራበ ነው መርዳት ያለብን እንጂ እንደዚህ ለሀብታም መርዳት አይደለም። ለሀብታም ብንረዳው ምን ዋጋ አለው? እግዚአብሔር ነው የምላችሁ። ምንም በገንዘባችሁ ኃጢአት ነው የምትሸምቱበት ወይም ደግሞ የምትጠሩ ማለት ነው። በገዛ ገንዘባችሁ ኃጢአት መግባት አስቡ እንግዲህ። ስለዚህ ካጠፋውኝ በጣም ይቅርታ፣ ቅር ካሰኘኋችሁ ማለት ነው። ቅር ካላችሁ በጣም ይቅርታ አድርጉልኝ። ምክንያቱም እኔ እግዚአብሔር ነው የምላችሁ የስደት ላይ ሰው ሰርቶ እንዲቀየር በጣም ነው የምወደው። እግዚአብሔር በጣም ደስ ይለኛል ስራ ሲሰሩ ራሱ። እኔ አንድ ሰው ስራ ፈቶ ራሱ ስራ ፈልጊልኝ ካለኝ ማለት ነው ከዛ ሰው የበለጠ እኔ ነኝ የምጨነቀው። ወይኔ ስራ ባገኘ፣ ወይኔ ስራ ባገኘች፣ እንደው በሰራች ደህና ስራ ባገኘች እያልኩ ነው ለዛች የማስበው ማለት ነው። ለእኔ ሳይሆን ለሌላ ሰው እንኳን፣ ሌላ ሰው እንኳን ስራ ፈቶ እንዲቀመጥ አልፈልግም አንድ ቀን። ምክንያቱም የአንድ ቀን ስራ ለእኛ ዋጋ አላት። የሚገርማችሁ ነገር ምክንያቱም እኔ ቤተሰቦችን አስባለሁ። እንደ እኔ አንድ ቀን እኮ ስራ ብሰራ እኮ ለቤተሰቦቼ ቡና ገዛለሁ እላለሁ። ምክንያቱም ከባድ ነው። እግዚአብሔር ነው የምላችሁ። ልብ ግዙ። እኔ ሌላ ምንም አልላችሁ፣ ልብ ግዙ። እና እንግዲህ በድጋሚ ካስቀየምኳችሁ በጣም ይቅርታ እግዚአብሔርን። ምክንያቱም እኔ የጠቀመኝን ነገር እናንተ እንድትጠቀሙበት ስለምፈልግ ነው። ሰው የጠቀመውን ነገር ለሰው ካካፈለ ከዚህ በላይ ምን አለ? እግዚአብሔርን ምንም የለም። ሰው እኮ ለሰው ገንዘብ መስጠት ብቻ አይደለም። ለምሳሌ አንድ ሰው ስራ ፈቶ ከሆነ ለዛ ሰው ስራ ፈልጉለት፣ ስራ አገናኙት። በቃ በእናንተ ምክንያት ስራ ሰርቶ ካገኘ ራሱ ለእናንተ ጽድቅ ነው። እግዚአብሔር ነው የምላችሁ። ደግሞ ሌላኛው የረሳሁት ነገር አለ። አረብ ሀገር ያላችሁ ልጆች ማለት ነው፣ ስራ ስትለቁ ስራችሁን የምትሸጡ ማለት ነው። አሁን ለምሳሌ እኔ ስራ ለቅቄ የምሄድ ከሆነ አንድ ልጅ ስራሽን እፈልጋለሁ ካለችኝ ወይ $200 ወይ $150 እቀበላለሁ ተሷ። ያንን ስራዬን ለመስጠት እኮ ነው፣ ሰርታ ፈግታ ለምታገኘው ስራ አስቡ። እንደዚህ አታድርጉ። እግዚአብሔርን ጥሩ አይደለም፣ ጥሩ አይደለም። ቢያንስ እንኳን ብር እንኳን መቀበል ካለባችሁ እንኳን ትንሽ ተቀበሉ። $50 እንኳን ይበቃችኋል። $200 የሚቀበሉ ሰዎች አሉ። ስራችሁን ለምሳሌ እኔ ከዚህ ቤት የምሳፈር ከሆነ ያችን የማመጣትን ልጅ እዚህ ቤት ላስገባት ከሷ $200 እቀበላለሁ። እንደ ደላልነት ማለት ነው። 50 ይበቃችኋል። እንደው ቢያንስ እንኳን ልቀበል እንኳን ካላችሁ 50 ይበቃችኋል። እግዚአብሔርን አታብዙ፣ ጥሩ አይደለም። ግፍ አታስቀምጡ። ምክንያቱም እኛ የዘራነው ለነገ ለልጆቻችን ይሆናል። እግዚአብሔር አምላክ ልጅ ይስጠንና ማለት ነው፣ ትዳር ይስጠንና። ስለዚህ በህይወታችሁ የሚቆጫችሁን ነገር፣ የሚያሳዝናችሁን ነገር አታድርጉ። የሚጸጽታችሁን ነገር አታድርጉ። እግዚአብሔርን የሚያሳዝን ነገር አታድርጉ። በእርግጥ እኛ ሰዎች ፍጹም አይደለንም፣ ግን ደግሞ በቻልነው መጠን ሰውን እንኳን ላለመጉዳት እንሞክር። በተለይ በተለይ አንዳንድ ሰዎች ደግሞ አሉ፣ እግዚአብሔር ነው የምላችሁ። ሌላ ደግሞ ሳረሳ ልነግራችሁ የምፈልገው ነገር ደሞዛችሁን አትናገሩ። እኔ ይህን ነገር በጣም በተደጋጋሚ በተደጋጋሚ ተናግሬያለሁ። ደሞዛችሁን ለሰው አትናገሩ። የሚከፈላችሁን ደሞዝ ለሰው አትናገሩ። እንዴ ለምሳሌ አሁን ጓደኛ አላችሁ፣ የምትወዷቸው ጓደኞች ይኖራሉ አይደለ? እነዛ ሰዎች ሚስጥር ታወራላችሁ፣ ብዙ ነገር ታወራላችሁ። ግዴታ ደሞዛችሁን መናገር አይጠበቅባችሁም። ደሞዛችሁን አልተናገራችሁም ማለት ያችን ጓደኛችሁን አትወዷትም ማለት አይደለም። ትወዷታላችሁ፣ ታከብሯታላችሁ።
ግን ግዴታ አይደለም ደሞዛችሁን መናገር፣ አትናገሩ። እግዚአብሔር ነው የምላችሁ። ለሰው ደሞዛችሁን በጭራሽ አትናገሩ። ስንት እንደሚከፈላችሁ አይደለም ለጓደኞቻችሁ ለቤተሰቦቻችሁ ራሱ ትክክለኛውን ደሞዝ አትናገሩ። ምክንያቱም ደሞዛችሁ ስንት እንደሆነ እያሰቡ የኔ ልጅ እኮ ለምሳሌ 30,000 ብር ነው፣ 10,000 ብር ብትልክልኝ ምን ችግር አለው፣ 20,000 ብሩን ታስቀምጣለች ይላችኋል ማለት ነው ቤተሰቦቻችሁ። ለምሳሌ 40,000 ብር ነው ካላችኋቸው አሁን እኮ 15,000 ብትልክልኝ የቀረውን ታስቀምጣለች ምን ችግር አለው፣ ለእሷ ምንም ማለት አይደለም ይሏችኋል ማለት ነው። ለዚህ ነው ደሞዛችሁን አትናገሩ። ለቤተሰብም ሆነ ለጓደኛም ሆነ አትናገሩ፣ እግዚአብሔርን አትናገሩ ማለት ነው። እኔ እንደዚህ ስላችሁ ክፋት እንትን እያልኳችሁ አይደለም፣ በቃ ስለማይጠቅም ነው። አሁን ለጓደኛዬ ደሞዝ ይሄን ያክል ነው ስላላልኳት የሚጎዳት ነገር የለም፣ ወይም ደግሞ የኔ ፍቅር ለእሷ ይቀንሳል ማለት አይደለም። በቃ አስፈላጊ ያልሆነ ነገር አትቀባጥሩ። በቃ አስፈላጊ የሆነን ነገር ብቻ ተናገሩ። በቃ እና በያላችሁበት ሰላማችሁ ይብዛልኝ። የነገ ሰው ይበለን። ነገ እንገናኛለን። መልካም ምሽት፣ መልካም አዳር ይሁንላችሁ። Bye bye። ደህና ሁኑ። Like share ማድረጋችሁን እንዳትረሱ። Subscribe ያላረጋችሁ ደግሞ subscribe አድርጉ። የምር